የሚሊዮነሩ ጎረቤት በቶማስ ጄ ስታንሌይ። ሰላም ጤና ይስጥልኝ። እንዴት ናችሁ? በመጽሐፍ ቅምሻችን ዳግም ተገናኝተናል። መልካም ቆይታ። The Millionaire Next Door የተባለው ይህ መጽሐፍ ገንዘባችሁን እንዴት ማውጣት እንዳለባችሁ እና መቆጠብ እንዳለባችሁ ቀላል የሚባሉ ዘዴዎችን በማቅረብ ከአብዛኛው ሰው ገቢ በላይ እንዴት መቆጠብ እንደምንችል እና አጉል የሆኑ የገንዘብ አወጣጥ ዘዴዎችን በማስወገድ የገንዘብ ችግራችንን መቅረፍና ነፃ መሆን እንደምንችል የሚያሳይ መጽሐፍ ነው። ገቢያችሁ የትኛውም ያህል ቢሆን ከገቢያችሁ በታች ኑሩ። ሰዎች በድንገት ከዚህ ዓለም ሲያልፉ በጣም ያስደነግጣልም ያሳዝናልም። ቶማስ ጄ ስታንሊ ላይ የደረሰው አንድ ጠጥቶ መኪና ሲያሽከረክር የነበረ ሰው ነው። ከባድ የሆነ አደጋ ደረሰበት። ከአደጋው በኋላ ይህን ሚሊዮነሩ ጎረቤት የሚለውን መጽሐፍ ከአንድ ከተባባሪ ጸሐፊ ጋር ሆኖ 1996 በመጻፍና በማሳተም በሽያጩ ብቻ ሚሊዮነር ለመሆን በቅተዋል። መጽሐፉ እስካሁን 3 ሚሊዮን ቅጂ ተሸጧል። ስታንሊ ባለጸጋዎችን በቅርበት የማጥናት አባዜ ነበረው እና ሀብት አከማቾች በማለት ቅጽል ስም ሰጥቶ ይጠራቸዋል። ስታንሊ ሚሊዮነር መሆን እንደ ሳተላይት ማምጠቅ የተወሳሰበ አይደለም ይላል። ማቀድ ከገቢ መጠን ዝቅ ብሎ መኖርና አላስፈላጊ ስህተቶችን መቅረፍ ነው። እነዚህ ስታደርጉ ራሳችሁን ባንክ ውስጥ ሚሊዮነር ቆጣቢ ሆናችሁ ታገኙታላችሁ። አንደኛ፣ ገንዘብ ማግኘት ከጀመራችሁበት ወቅት ጀምሮ በኃላፊነት መቆጠብ ጀምሩ። ይህንንም ኑሮአችሁን ከገቢያችሁ በታች በማሳነስ ነው። ብዙ ሰዎች ሚሊዮነር የሚኮነው ቢያንስ ለ2 ዓመት የዓመት ገቢያችን 1 ሚሊዮን ሲደርስ ነው ይላሉ። የሚገርመው ግን በዓለም ላይ አሉ የተባሉ ተከፋዮች ብትሆኑ እንኳን 50% የሚሆነውን ደሞዛችሁን ግብር ይወስድባችኋል። በዚህ ላይ የቤት፣ የመኪና ወጪዎች፣ ብድሮች፣ እንዲሁ የሽርሽር ወጪዎች በጣም ወጪያችሁን ያበዙታል። እናም እድለኛ ከሆናችሁ ከነዚህ ሁሉ ወጪዎች በኋላ የዓመት ገቢያችሁ 200,000 ቢሆን ነው። የሆነው ሆኖ በዚህ በአንደኛው መመሪያ መሰረት ሚሊዮነር ለመሆን የግድ የዓመት ገቢያችሁ 1 ሚሊዮን መድረስ የለበትም። በቃ ገቢ ማግኘት ከጀመራችሁበት ጊዜ አንስቶ መቆጠብ፣ ከመሰረታዊ ወጪያችሁ ሌላ አላስፈላጊ ወጪዎችን መሰረዝ፣ ገቢ አግኝቻለሁ ወይ ደሞዜ ከፍ ብሏል ብላችሁ የቅንጦት ኑሮ አለማብዛት። 55% የሚሆኑት ሚሊዮነሮች እዚህ ደረጃ የደረሱት በአግባቡ ገንዘባቸውን በመመደብ እና በመቆጠብ እንዲሁም ቅንጦት ነገሮችን ከመነሻው በማስቀረት እንደሆነ ጥናቶች ያሳያሉ። ይህ እንግዲህ በተለይ በተማሪነት ላይ ላሉት የበለጠ የሚጠቅም ስለሆነ በማንኛውም ተቋም ውስጥ ያለ ተማሪ ከሚያገኘው ገቢ ግማሹን መቆጠብ ቢጀምር፣ በኋላም ስራ እንደያዘ ከደሞዙ ግማሽ መቆጠብ ቢጀምር፣ ይህም ስራ ያዝኩ ብሎ አላግባብ ወጪ ባያበዛ መልካም ነው። ሁለት፣ ገንዘብ ማግኘት ከምትችሉበት አቅማችሁ በታች እንደሆናችሁ ለማወቅ የሚከተለውን ቀላል ስሌት ተጠቀሙ። አብዛኞቻችሁ የገንዘብ ነፃነት ሁላችሁም ትፈልጋላችሁ። ዕድሜያችሁ ሲባዛ ዓመታዊው ግብርን ጨምሮ ያለው ገቢያችሁ ሲካፈል በ10 እኩል ይሆናል የሀብታችሁ መጠን። ይህን ጥሩ የገንዘብ አወጣጥ ላለው መልካም የምስራች ሲሆን ለሚያባክነው ደግሞ መርዶ ነው። ለምሳሌ በ30 ዓመታችሁ በዓመት 80 ሺህ የምታገኙ ከሆነ በ10 ማካፈል ነው። ይህም ሊኖራችሁ የሚችለው የሀብት መጠን 240 ሺህ እንደሚሆን ይገመታል። ምናልባት በተደራራቢ የወለድ ዘዴ አንድ ሰው በ50 ዓመቱ እንደቆጠበው የገንዘብ መጠን ከፍ ያለ ገቢ ሊያገኝ ይችላል። ነገር ግን ገና በ30 ዓመቱ ከሚያገኘው ገቢ ግማሹን ቢቆጥብ ከ50 ዓመት ሲቆጥብ ከነበረው በአጭር ጊዜ ገቢው ሊበልጥ ይችላል። ይህን በሌላ ምሳሌ ለማቅረብ አንድ ትልቅ ሰው የአርሶ አደር ልብስ ለብሶ ቢታይ ግን ደግሞ ምንም መሬት ባይኖረው እና ሌላው ደግሞ ትንሽ የእርሻ መሬት ኖሮት ግን የቢሮ ልብስ የለበሰ ሲሆን ነው። እናም ገቢ የሚያድገው የገንዘብ አወጣጥን በማስተካከል ነው። የገንዘብ ነፃነት ratio። አንድ ሰው የተጣራ ዋጋ 1 ሚሊዮን ዶላር እንዳለው ቢነግሮት ሊደነቁ ይችላሉ። ግን በዓመት 150 ሺህ ዶላር ቢያወጡስ? ይህ ሰው መስራት ካቆመ ገንዘቡ በጣም ረጅም ጊዜ አይቆይም። ነገር ግን በዓመት 15 ሺህ ዶላር ብቻ ካወጡ ለሕይወት አስቀድመው ሊዘጋጁ ይችላሉ። በሌላ አነጋገር ዋናው ጉዳይ ገቢው ያን ያህል አስፈላጊ አይደለም። ወጪዎቻችሁ ናቸው ዋናው ጉዳይ። ሁለቱ ገቢው እና ወጪው ዝምድና አላቸው ተብሎ ሊታሰብ ይችላል፣ ነገር ግን ያ የግድ እውነት አይደለም። 3፣ ከዓላማችሁ እንድትደርሱ የምጣኔ ሀብት ትዕግስት አልባነትን አስወግዱ። የሀብታም ልጆች እንዴት ገንዘብ አወጣጣቸው ግድ የለሽ እንደሆነ ታውቃላችሁ? ይህ ነው የኢኮኖሚ outpatient ወይም OC በመባል የሚታወቀው።
ብዙ ወላጆች በገንዘባቸው ልጆቻቸው የፈለጉትን እንዲያደርጉ ቢፈቅዱም ገንዘብ ላይ ያላቸውን አቋም ግን ከተጽዕኖ ውስጥ ይከተዋል። በአሜሪካ ወላጆች እና አያቶች በዓመት ውስጥ እስከ $15,000 ለልጆቻቸው ወጪ ያደርጋሉ። ይህም ወጪ ልጆቻቸው የፈለጉትን ሕይወት እንዲኖሩ ቢያደርግም ወላጆችን ግን መፈተኑ አይቀርም። EOC የኢኮኖሚ outpatient ከወላጆች የሚገኝ የወጪ ድጎማ ልምምድ አንድ ልጅ ስራ ከያዘ በኋላ ሁሌም ሀብታም እንደሆነ እንዲያስብ እና ወጪ እንዲያበዛ ይገፋፋዋል። ባጭሩ መልእክቱ ሀብታም ቤተሰብ ካላችሁ ገንዘባቸውን አታባክኑ የሚል ነው። ሀብታም ወላጆች ከሆናችሁ ልጆቻችሁን አታበላሹ። ተጨማሪ ከመጽሐፉ የተወሰዱ ዋና ዋና ነጥቦች። የሀብት ቀመር። እውነተኛ ሀብታም ለመሆን ጥሩ ገቢ ከብልጥ ኢንቨስትመንት ጋር መቀላቀል አለበት። በዚህ መጽሐፍ ውስጥ ካሉት በጣም አስፈላጊ መልእክቶች አንዱ ከፍተኛ ገቢ በቂ አይደለም። ይህንን ነጥብ ለማጉላት ደራሲዎቹ በጥናታቸው ያገኟቸውን ሁለት ልዩ ቡድኖች ያብራራሉ። POWs ወይም Poor Accumulators of Wealth ገንዘብን በመቆጠብ እና ሀብትን በማሳደግ ረገድ በጣም ጥሩ ናቸው። ከአብዛኞቹ ተመሳሳይ ገቢ ካላቸው ሰዎች እጅግ የላቀ የተጣራ ዋጋ አላቸው። የገንዘብ ነፃነትን በጣም ይፈልጋሉ። WOWs ወይም Under Accumulators of Wealth ገንዘብን ከማጠራቀም አንጻር ከአማካይ የባሰ ነው። ስለዚህ መጨረሻቸው ከሌሎች ተመሳሳይ ገቢ ካላቸው ሰዎች በጣም ያነሰ የተጣራ ዋጋ አላቸው። የሚያስደንቀው ግን TOWs ብዙውን ጊዜ በደንብ የተማሩ ባለሙያዎች ከፍተኛ ገቢ የሚያገኙ መሆናቸው ነው። ነገር ግን ሁሉንም የሚያወጡት ከፍተኛ ደረጃ ያለው የአኗኗር ዘይቤን ለመጠበቅ ነው። ስለዚህ POW ወይም WOW ለመሆን መንገድ ላይ መሆንዎን እንዴት ማወቅ ይችላሉ? ደራሲዎቹ አንድ ቀላል ቀመር ይዘው መጡ። ዕድሜውን በገቢው ማባዛት እና ከዚያ በ10 መከፋፈል ነው። የመጨረሻው ውጤት የእርስዎ የተጣራ ገቢ ዋጋ ነው። ያንን ቁጥር በሀብት ውስጥ ሁለት ጊዜ ካከማቸዎት እርስዎ POW ነዎት። ከዚያ ከግማሽ በታች ካሉት እርስዎ WOW ነዎት። ቆጣቢ መሆን የፋይናንስ እቅድ ማውጣት ወደ ቁጠባ ያመራል። ይህም ለኢንቨስትመንት የሀብት ዘርን ይሰጣል። ሰዎች በአጠቃላይ ከቅድመ ታክስ ገቢያቸው ቢያንስ 15 በመቶውን በማስቀመጥ እና ኢንቨስት በማድረግ ሚሊዮነር ይሆናሉ። ሚሊዮነሮች ገንዘብን ለመቆጠብ እና ኢንቨስት ለማድረግ ሶስት የተለያዩ መንገዶች አሏቸው። 2-3 ሚሊዮነሮች የቤተሰባቸውን በጀት ያቅዳሉ፣ ወጪያቸውን በምድብ ይከታተላሉ እና ለእያንዳንዱ ሳምንት፣ ወርና ዓመት የፋይናንስ ግብ ያዘጋጃሉ። ለእነሱም አስደሳች አይደለም፣ ነገር ግን መሰላቸትን ለመቋቋም በቂ የገንዘብ ነፃነት ይፈልጋሉ። በዚህ መጽሐፍ ውስጥ ያጠኑት POWs በወር ከ8 ሰዓታት በላይ በ financial እቅድ ላይ ያሳልፋሉ። WOWs በእጥፍ ይበልጣሉ። ሌላው ትልቅ ክፍል ደግሞ ሰው ሰራሽ እጥረት ይፈጥራሉ። ያም ማለት በመጀመሪያ ከ15 20 ገቢያቸውን ኢንቨስት ያደርጋሉ፣ ከዚያም በቀሪው ላይ ይኖራሉ። ብዙ የፋይናንስ ባለሙያዎች ይህንን ስልት መጀመሪያ ራስዎን መክፈል ብለው ይጠሩታል። የተቀሩት ብዙ ገንዘብ ያገኛሉ፣ ምንም ችግር የለውም። ገቢያቸው ከፍ ያለ ነው፣ ወጪያቸውን ለመከታተል አያስፈልጋቸውም። ነገር ግን አሁንም ሀብታም ለመሆን በቂ ገንዘብ ኢንቨስት ያደርጋሉ። የሁኔታ ወጥመዶችን ያስወግዱ። ለሀብት የተለመደ እንቅፋት ከፍተኛ ደረጃ ያለው የአኗኗር ዘይቤን ማሳየት ነው። ሚሊዮነር የአኗኗር ዘይቤ የሚሉትን ቃላት ከሰማህ ምን ታስባለህ? ምናልባት ግዙፍ መኖሪያ ቤቶች፣ ሱፐር ጀልባዎች እና የአልማዝ ሰዓቶች አይደል? ለብዙ አስርተ ዓመታት የተታለልንበት ምስል ይኸው ነው። አሁንም እንደገና በመገናኛ ብዙሃን ላይ ባለው የአሜሪካ ህልም አኗኗር የፖፕ ባህል። መጽሐፉ ይህ የአኗኗር ዘይቤ ተረት እንደሆነ ተገንዝቧል። እንደ እውነቱ ከሆነ ደራሲዎቹ እንዲህ አይነቱ ጎልቶ የሚታይ ፍጆታ ብዙውን ጊዜ የእውነተኛ ሀብት እጥረት ምልክት እንደሆነ ደርሰውበታል። ምክንያቱም የአንድ ሰው ገቢ ወደ ፖርቼስ መኪና እና ሮሌክስ ሰዓቶች የሚሄድ ከሆነ ወደ ምን እየሄደ እንዳልሆነ ገምት። በምትኩ ሀብት ወደ ስቶኮች፣ ቦንዶች እና ሌሎች ኢንቨስትመንቶች ቢሄድ ወደ እውነተኛ የረጅም ጊዜ ሀብት ሊያድግ ይችል ነበር። እንዲያውም ብዙዎች በሀብት አከማች ስር የተማሩ ከፍተኛ ገቢ ያላቸው ባለሙያዎች ናቸው። ለምሳሌ እንደ ዶክተሮች ያሉ። ዶክተሮች፣ ጠበቆች፣ ስራ አስፈጻሚዎች እና ሌሎች ከፍተኛ ደረጃ ያላቸው ባለሙያዎች ከስራዎቻቸው ጋር ተመጣጣኝ የቅንጦት አኗኗር እንዲመሩ ማህበራዊ ጫና እንዳለባቸው ይሰማቸዋል። እነሱ እንደዛ ካልኖሩ ደንበኞችን ሊሆኑ የሚችሉትን ጨምሮ ሌሎች ሰዎች የሆነ ችግር እንዳለ ይሰማቸዋል። ሚሊዮነሮች ከገንዘባቸው ከ3/4 በላይ የሚሆነውን በ stock፣ ቦንድ፣ ሪል ስቴት እና አማራጭ ኢንቨስትመንቶች ኢንቨስት አድርገዋል። ለዛሬ ያለን የመጽሐፍ ቅምሻ ይህን ይመስላል። ሰላም።